بسم الله والحمد لله وأصلي وأسلم على سيدنا محمد رسول الله وعلى آله وصحبه ومن والاه وبعد። ውድ የአሱና ቲቪ ቤተሰቦች፣ የዒልመ ልሓል ፕሮግራም ተከታታዮቻችን፣ እስከ ዛሬ በዒልመ ልሓል ፕሮግራማችን ላይ በሙስሊሞች ላይ ማንኛውም ሙከለፍ ተጠያቂ በሆነ ሙስሊም ላይ ግዴታ ማወቅ ግዴታ ያለበትን ነጥብ እየተመለከትን ቆይተናል፣ ቆይታዎችን አድርገናል። ከቀናትም ሳምንት፣ ከሳምንትም ደግሞ ወራቶችን አስቆጥረናል። በዚህ ፕሮግራማችን ሰፋ ያለ ስለ አላሁ ተባረከ ወተዓላ ማወቅን በተመለከተ፣ ረሱልን ዓለይሂ ሰላቱ ወሰላምን ማወቅን በተመለከተ ሰፋ አድርገን አይተነዋል። አብዛኞቻችሁ በዚህ ፕሮግራም እንደተደሰታችሁና እንዲሁም ደግሞ ልጆቻችሁን፣ ጓደኞቻችሁን፣ ቤተሰቦቻችሁን እንዳስተማራችሁ፣ የአላሁ ተባረከ ወተዓላ ባህሪያቶችን ደህና አድርጋችሁ እንደተማራችኋቸውና ሙራጃዓ ክለሳ እንዳረጋችሁት፣ ከዛም አልፎም ተርፎ እንዳሐፈዛችሁት ሰምቻለሁ፣ ነግራችሁኛል። አላህ ጀዛችሁን ይስጣችሁ። እስከ ዛሬ የተመለከትነው በኪታብ ነበር። ዑለማዎች የተስማሙበትን ነጥቦች ያየነው። ዑለማዎች ከኢትዮጵያ ውጭ ያሉት ዑለማዎች በሰፊው ያስቀመጡትን የተወሰነውን ተመልክተን ነበር። ዛሬ ኢንሻ አላሁ ተባረከ ወተዓላ ስለ ተውሂዱ part፣ ተውሂዱን ብቻ በተመለከተ የሀበሻ ዑለማዎች በጣም ብዙ ተናግረዋል። በተለያዩ ቋንቋዎች አላህን ማወቅ ማለት ምን ማለት እንደሆነ፣ ተውሂድ የሚባለው ነገር በምን እንደሚያጠነጥን በአማራ ክልል ብትሄዱም፣ በኦሮሚያውም፣ በትግራዩም፣ በዓፋሩም፣ በሁሉም በየቋንቋው ተናግረዋል። ዑለማዎቻችን አስፍተው ተናግረዋል። በሚገባቸው ቋንቋ ዓዋሙን ለማስረዳት፣ ተራ የሆነውን ሙስሊም ለማስረዳት ያለፉበት ያልጣሩበት መንገድ የለም። ከነዚህ ዑለማዎች መካከል ዛሬ እስከ ዛሬ ያስተማርኳችሁን ወይም እስከ ዛሬ የተነጋገርነውን የሀበሻ ዑለማዎች ምን ይሉታል፣ ስለዛስ በምን አስቀመጡት የሚለውን ለመነጋገር ዛሬ አንድ አብረውኝ አንድ ትልቅ ዓሊም አስቀምጫለሁ ወይም ጋብዣለሁ። በዒልመል ሐል ፕሮግራም ሼኽ ሰይድ ሙሐመድ ይባላሉ። ሊያስተዋውቁን ወይም ሊነግሩን የፈለጉት ከዑለማዎች መካከል፣ ከኢትዮጵያ ዑለማዎች መካከል አንዱና አንጋፋው የሼኽ ጦልሃ ሼኽ ጃዕፈርን ተውሂድን እንዴት አድርገው ያስተምሩ ነበር የሚለውን አስተምሮታቸውን በአማርኛ ሊነግሩን እዚህ ስቱዲዮአችን ጋር ተጋብዘውልናል። መጀመሪያ ሼኾቹን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እላለሁ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
መርሐባ ሼኽ፣ እስኪ ራሳችሁን አስተዋውቁን መጀመሪያ።
እኔ ሰይድ ሙሐመድ ዑመር እባላለሁ። ኗሪነቴ በሰሜን ሸዋ ዞን በኢፋት አርጎባ።
ኢዘን በይፋት አካባቢ አርጎባ በመባል በሚታወቀው አካባቢ ላይ ሰሜን ሸዋ ዞን ላይ ነው የሚኖሩትኝ ሼኽ ሰይድ ሙሐመድ። እንግዲህ ሼኽ ጦልሃ ሼኽ ጃዕፈር አርጎባዎች ዘንድ ታላቅ የሆነ ቦታ አላቸው። ቢልኹሱስ ሙስሊሞች ላይ ደግሞ ዑሙመን ታላቅ ቦታ አላቸው። እስኪ መጀመሪያ ወደ ኪታባቸው ከመግባታችን በፊት ሼኽ ጦልሃ ሼኽ ጃዕፈር ማን ናቸው?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ሰይድና ሙሐመድን ብኒ ዓብድላህ ወዓላ አሊሂ ወሶሕቢሂ ወመዋላህ። ሼኽ ጦላሓ ኢብኑ ሼኽ ጃዕፈር ኢብኑ አባሲያ ሼኽ ዩሱፍ ይባላሉ። የተወለዱት በአሁን ጊዜ አርጎባ ልዩ ወረዳ በሚባለው በአርጎባ ልዩ ወረዳ ፉራ በሚባለው ባሬራ ፉራ ቀበሌ ውስጥ ነው የተወለዱት። ከአባታቸው ተሸህ ጃዕፈር ኢብኑ ሼክ ዩሱፍ፣ ሼክ ዩሱፍ ቃንቄ ይባላሉ። አባ አሲያ ተብለውም በኩንያ ይጠራሉ። ተነሱ ነው የተወለዱት። ሼክ ጦልሃ ጃዕፈር ማለት ታላቅ ሰው ናቸው። ለሀበሻ ትልቅ አለይታና ንብረት የሆኑ ብርቅ እንቁ የሆነ ታሪክ ያላቸው ናቸው። ዲነል ኢስላምን ሙስሊሙን ህብረተሰብ በማስተማር በሚገባው ቋንቋ በዛን ጊዜ የእስላም አገሩ መካ የአሞራ አገሩ ዋርካ ተብሎ በአክራሪ ጽንፈኞች ክርስቲያኖች ሙስሊሙን ህብረተሰብ ሃይማኖቱንና ቁርአኑን ኪታቡን እንዲተው ዘመቻ በተካሄደበት ጊዜ ይህንን ትግል እልክ አስጨራሽ የሆነ ትግል ያደረጉ ናቸው። አረብኛ ፊደል አረብኛ ጽሁፍ ይዞ የተገኘ እንኳን ተውሂድ የሚቀር አይደለም በስቅላት የሚገደልበትን ወቅት ለህብረተሰቡን በቋንቋው በሀገሩ ቋንቋ አላህንና ነብዩን እንዳይረሳ ትልቅ አስተዋጽኦ አድርገዋል። ትልቅ መጽዋት የከፈሉ ናቸው። ሼክ ጦልሃ ጃዕፈር ማለት እናታቸው ሲትና ትባላለች። የተወለዱት ተሲቲና ነው። ተቁርአን ጀምሮ ዒልምን፣ ተውሂድን፣ ፈን አብዛኛውን በእናታቸው ነው የቀሩት ማለትን ተትላልቅ መሻይኾች ሰምቻለሁ።
መርሐባ። እንግዲህ ሼክ ጦልሃ ጃዕፈር ስለ እሳቸው ታሪክ እንግዲህ ደህና አድርገን ሰፋ አድርገን የምናይበት ፕሮግራም ይኖራል። የተወለዱ የታለፉ፣ መቼ ነበር የተወለዱት፣ እንዴት ነበር የህይወት ታሪካቸው የሚለው ኢንሻአላህ ሰፊ ትንተና ያስፈልገዋል። ሼክ ጦልሃ ሼክ ጃዕፈር ታላቅ ዓሊም ናቸው። እንግዲህ ሙስሊም ላይ ሙስሊም የሆነ ህብረተሰብ አሁን እሳቸው ማንነታቸውን መጠየቅ ማን ናቸው ብሎ መጠየቅ እንግዲህ ልክ ፀሐይን ማናት ብሎ እንደመጠየቅ ይመስለኛል። በጣም ትልቅ የሆነ አስተዋጽኦ በእስልምናው ላይ ስላተረፉ ስላስቀመጡ ሼክ ጦልሃ ሼክ ጃዕፈር ለእስልምና ብቻ ሳይሆን ኢትዮጵያን ነፃ ለማውጣት ኢትዮጵያን ከቀኝ ግዛት ለማላቀቅ ታላቁን ሚና ከተጫወቱት የሀገራችን መሪዎች መካከልም አንዱ መሆናቸው
ትልቁን የአድዋ ድል የተቀናጁት
እሳቸው መሆናቸው ይታወቃል። ይህንን ኢንሻ አላሁ ተዓላ ሌላውንም በሌላ ፕሮግራም በሰፊ ፕሮግራም እናነሳዋለን ኢንሻአላህ። ነገር ግን ያው ከዒልም አልሐል ፕሮግራም ጋር ተያይዞ ዛሬ ያስቀመጥናቸው ወይም የጠራናቸው ሼኾቹን ተውሂድን እነሱ ሼክ ጠልሃ ሼክ ጃዕፈር በጣም ብዙ ሙአለፋቶች አላቸው፣ ብዙ ድርሰቶች አላቸው። ከዛ መካከል አንዱ ተውሂድ ነው። እስኪ ስለዚህ ዒልም ምን አሉ?
እንግዲህ ብዙ ኪታቦች አሏቸው በአማርኛ ቋንቋ በጣም በሚገባው አረብያ ቋንቋውን እስከሚለምድ ድረስ ስለ ዲኑ የማወቅ ጊዜ ስለሚፈጅበት በአማርኛ በሚችለው በግጥም መልኩ ደግሞ እንዲገራ አድርገው ያዘጋጁ ብዙ ኪታቦች አሉ። ተነዛ መካከል አንዱ አስሐበል ፍቱሕ ይባላል። ሁለተኛ ሲየር ይባላል። የፊቂህ ፈን አላቸው። በአብዛኛ የሚያመዝነው በእኔ እንኳ እጅ ወደ 30 የሚገኝ የተውሂድ ኪታቦች ይገኛሉ። ተውሂድ አላቸው፣ የተውሂድ ፈን አላቸው፣ የፊቂህ አላቸው። ተሹሩጠ ሶላት ይዞ በይዕን ፈራኢድን ኒካህን ያካተተ እስተ ኡመሃት አውላድ ባቡ ኡመሃት አውላድ እስተሚለው ድረስ የተረጎሙበት አለ። ተዛ ውስጥ እንደዚሁ ተወሱል አይሆንም የድሮዎቹ መሻይኾች የለም በድሮዎቹ መሻይኾች ኪታብ አይገኙም እያሉ የሚያጭበረብሩ ሰዎች አሉ። ስለዚህ ተወሱላት ትልቅ የሆነ የተወሱላት ኪታብ አላቸው። ሽሊላ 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 ሙስጦፋ አለይከ ሶላቱ ያ ኸይረ መወፋ። ስለዚህ ራሱን የቻለ ብዙ ኪታብ ነው። ያንን በአብዛኛው የሚያመዝኑበት ተውሂድ ልቀቁ የሚል ስለነበረ አዋጁ ያንን ተውሂድን በሙስሊሙ ህብረተሰብ ቀልብ ውስጥ አርቆ ለመስደድ ይሄ ኪታብ በእጃችን የሚገኘው ናሲሑ ሳሊኪን ይባላል። ይሄ ናሲሑ ሳሊኪን የሚባል የተውሂድ ፈንና ሩብዕ አልዒባዳ ሲሆን ወደፊት አሁን እንደሚከተለው ተተፈቀደልኝ አቀርባለሁ።
መርሐባ። እንግዲህ የተውሂዱን part ዛሬ እናየዋለን። ሩባ ልዒባዳት የሚባሉትንም ዒልመ ልሓል ፕሮግራሙ አሁን ማዕሪፈቱላሂና ማዕሪፈቱ ረሱልን መደምደሚያው ደርሷል። በዚህ ካከተምን በኋላ በሚቀጥለው ፕሮግራማችን ስለ ሶላት፣ ስለ ጦሃራ፣ ስለ እነዛ እናያለን። ያንንም ስንጨርስ ስለ ሶላትና ስለ ጦሃራ ያሉትን ስለ ጦሃራና ስለ ሶላት ያሉትንም እንመጣበታለን ማለት ነው። እዛ አሁን ስለ ተውሂድ እስኪ።
መርሐበን።
ቢስሚላህ ራህማን ራሂም ልበለው ወግዣና መፈለግ በአላህ ስም ደግ ነው። ይህ ቢስሚላህ ዋጅብም ሱና ነው። አውርቷል ሐዲሱ ትልቅ መድኃኒት ነው። 19 ኸልቆች በአዛብ ላይ ያሉ ሰው እየዘገኑ እሳት ይጥላሉ። አንደኛው ይዘግናል 7 10,000 ሰው አንድ የቆሎ መቁላት በአዛብ ሊጠብሰው። የማሊክ አጋዦች የሱ ጭፍሮች ናቸው። ቁርአኑም አውርቷል 19 ናቸው። ይህም ቢስሚላሂን የሚከርረው ዘጋኞች አይዘግኑም እንዲህ ያለ ሰው። ለቀናውን ደግሞ ኪታብ አወራው የሚከርረው ሰው ትልቅ ምንዳለው። ይህም ቢስሚላህ ቢስሚላህ አራት ከላም ነው። እሱን የሚከርር አራት መጠጥ አለው። ጠጅና ውሃ ነው ማርና ወተት ጀነት ውስጥ ያለው አራቱም ማለት መፍለቂያው አንድ ነው፣ መፍሰሻው አራት። አራቱንም ጅረት አውርቷል አየት። ቢስሚላህ ማለት ትልቅ ሲራ አለው። በሱ አልተጀመረ በረካም የለው። በሱ ጀምረውት የሚሰሩት ስራ በረካ ይሆናል። ሐዲስ ሁሉ አወራ። ቢሆንም ቢስሚላህ ተብሎ የሚጀመረው ዋጅብ ሱና ዋጅቡን ሱናና ሐላሉን ውዱን ነው። ቢስሚላህ ማለት ሐራም ሲሰሩት ሐራም ነው፣ መናድ ነው የአላህን ሑርመት። ቢስሚላህ በማለት ታዘንበታል። ሸሪዓ ቁም ነገር ያረገው ሐላል ቢስሚላህ በማለት ታዘንበታል። በስሙ ታግዤ ደግሞ ላመስግነው ቢያስደሳም ቢያስከፋም ጌታችን ምስጉን ነው። አልሐምዱሊላህ ልበል ጌታዬን ለሌላ አይገባም እንደግ ቢሆን ደግሞ አልሐምዱሊላህ ልበለው እሱን ኸልቆ ሙእሚን አድርጎ ያስናመኝን። ሞላውም ለጥቆ ለእሱ አዳሪ ነው። ቀዲሙም ሐዲሱም ውዳሴው ሙላው ቀዲሙም ሐዲሱም ውዳሴው ሙላው ቀዲሙም ምንጊዜም የታወቀ ነው። አዲሱም ስራው ነው ብታወድሰው እሱ ነው ያፍ መፍቻ መጀመሪያችን። አልሐምዱሊላህ ነው የሚበጀን። ጭቃውን ሰው አድርጎ ቢሰጠው ሩሑን አልሐምዱሊላህ አላባታችን። መናገር ሲጀምር አደም አባታችን መጀመሪያ አረገ አልሐምዱሊላህን። አልሐምዱሊላህ መጀመሪያም ነው እሱ ያልገባበት በረካም የለው። ደስም ቢል ቢገፋም የማይቀር ነገር ነው። ከቶ ወዲያ ከታቹ አልሐምዱሊላህ ነው። ገላ የሚያቀዘቅዝ እንደሱ የለም። ቁጭት ማውጫ ሁሉ እሱ ነው ያለም። ገና በአዘሉ እንዲያስጀመርከኝ መጨረሻዬንም በአሁን አድርግልኝ። የምናወድሰው አንዳች አድርጎልን ሹክር ይባላል እንጂ ይህ ሐምድም አይሆን። በስሙ ታግዤ ታመሰገንኩት በየኔታ ላውርድ ሰላምታን ሶላት አሶላ ወሰላም ሚነላህ ሶመድ በአላህ መላእክተኛ ይውረድ በሙሐመድ በቤተሰብዎም ይውረድባቸው። ቁርአኑ ያላቸው ጦሃራ ናቸው። በየኔታ ላይ ራሕመት ያወረደ ሰው ቤተሰቤን አይተው ብለዋል ጌታው። አላሁመ ሶሊ ዐለ ኑር ልሃዲ ወልአሊ ወሶሕቢ ወኩል ሙርሽድ። ቢስሚላህና አልሐምዱሊላህ ታረኩ ሶላት ላስጠንቅቅህ ሙእሚን ከቦናል ጥላት ሸይጧንን ፊት ንሱት በጣም ራቁት ከይደኛ ነው እንዳያረጋል ራቁት። አንተ ባታስመቸው ባይገራው ፊት ችሎ አይጣላህም አላህን ይዘህ። አጀብ ናሲሑ ሳሊኪን ዛኪሩ ልኢኽዋን ናሲሑ ሳሊኪን ዛኪሩ ልኢኽዋን ብያወጣሁ ለኪታቡን ስሙን ኢማን እስልምና ኸይርና ሸርን ክፉን ትተውት ለመስራት ደጉን የሚቋጠረውን በቀልብ ቋጥረህ ጌታ ማረይ በል ተሰሪን ሰርተህ ሳታመን ሳትሰራ ማረይ ብትለው ላይምር ቁርአን ነግሯል እንዲህ ያለን ሰው። ማመን ብቻውን ፋይዳም የለው ታልሰራ በስተቀር አላህ እንዳለው በቀልብ ብትቋጥር ስድስቱን ኢማን ታልሰራህ አይሆንም። እስልምኖችን ሳያምን አይፈይድም ምንም ቢገዙት ቁርጥርጥ ብለው ተንኳስ ሲወርቁት ኢማን እስልምና አይለያይም። በእኛ ላይ ዋጅብ ነው ማመን መስራቱም አላህን አውቀ ነው ወደን መፍራት ነው። ይህ ነገር ዋጅብ ነው አቅል ላለው ሰው። ይህም አበጀት የሙእሚን መጥቀሚያ ነው። ተጀህል እንድንወጣ ቀልብም ማራዣ ነው። ለኢብሊስ ልክ ነው አባትኩ እንዳይል ብዬ ማማከር የንውጣ ተጀል ኢብሊስ ደስ እንዳይለው ነው እንዲከፋው። በሀበሻ ሉጋ ሙላው ላንቃው በሀበሻ ሉጋ ሙላው ላንቃው። እኔም ላመላክት ሩቅ ሳትሄድ በነፍስህ ንግግር ዋጅቡን ተውሂድ እስትትሄድ ድረስ እጅግ ልትቀራ ዋጅቡን ተውሂድን ዋጅብ ተውሂዱን ያዝ እንዳትሆን አማራ። በጨለማ ቀልብህ ኢማኑ ቢሰፍር ይረጥባል ያበራል ቀልብህም አይጠቁርም። ዱዳ ጉር ደንቆሮ የሆነ ነው ደውር በውስጥ በላዩ ኢማን የማይሰፍር አትሁን ነጃሳ ሁን እንጂ ጧሃራ ነጃሳ ነውና በአላህ ያጀጋራ።
ለነጃሳነቱ ቁርአን ሻሂድ ነው። ኢነመል ሙሽሪኩነ ነጀሱን ያለው ኢማን ስድስት ነው በቀልብ የሚያዝ፣ ሴት ወንዱ ይወቀው ሁሉም ነው ዙዝም። በአላህ በመላይካ በአላህ በመላይካ በመላእክተኛ ማመን፣ በኪታብ በቀደር ደግሞ በጭራሽ ቀን በአረብ አፍ ብትቀራው ስድስቱን ኢማን በቀልብ ታልያዝከው ሙእሚንም አትሆን። ተውቀት ሁሉ በፊት ማወቅ ያለብህ በአላህ ልታምን ነው በነፍስህ አውቀህ። ታወቅ በኋላ ባሪያ መሆንክን አላህን ወቀው በአንድነት እመን። በነፍስ ታላመንክ በባሪያነት በምን ታውቀዋለህ መሆኑን ጌታህ? አዲስ ነኝ ድሃ ነኝ ደካማ ጃሂል እንዲህ ልበል ብትል ምን ያጎልሃል? ቀድሩን ያወቀ ሰው ፍጡር መሆኑን እንዳሻው አይሆንም ይገታል ነፍሱን። ላኢላሃ ኢለላህ በምላስ ማለት ነው ሙሐመዱን ረሱሉላህን በዛ አስከትለው። ይህንን ያለ ሰው ሙስሊም ነው ሙእሚን፣ በቀልቡ ቢይዘው ባፉ ያለውን በጌታነት አምኖ አላህ ማወቅ ነው። ሙሐመድ ገበሩ መላእክተኛውም ነው። መጀበም ሙሐመዱ ረሱል ሙሐመድ ገበሩ መላእክተኛውም ነው። ሶስቱም እጅግ ነው ብለው ያሉት ሶስትም እጅግም ነው ብለው የሚሉት ቀሳውስቶች ዋሽተው ነው። የለም በአያት ምልክት ያለው ነው የአላህ አንድነት ሻሂድ አይደለም ወይ ሰማይስ መሬት እንኳን በሸሪዓ ኪታብ አውርቶን እንዲያው ይታወቃል አቅል ተኖረን። ተወልዷል ተወግሯል ተሰቅሏል ያሉት መሲሕ ነው እንጂ ጌታ መቻዩት። አላባት ቢወለድ አማኙበት ይኸው አግኝቷል አባት ቢያጣ እናት እንኳን አባት ማጣት አጥቶ ሁለቱን አላህ አልተባለም የዋደምን ሴት ማጠን ገብቶ ተወልዶ እንደ ሰው ኢላህ ነው ያሉት በምን ነገር ነው? ፈርስ ደም መሃል እንዴት ይተኛል? ለእኛ ጌጥ ነው እንጂ ለሱ ነው መሃል። ፈርስ ደም መሃል ተኛማ ቢባል መሆኑ አይደለም ወይ እኛው ጋር እኩል? አይወልድ አይወለድ ተዝህ ጥሩ ነው። ይህ ባይኖርበት ነው ኢላህ ነው ያልነው። የሚጠጋው ነገር መውለድ መወለድ ጅርም ይሆን የለም ወይ ተብሎ ሴት ወንድ እንዴት ኢላህ ይሁን? ይሄ ያለበት ይፋ ነው ውሸት ነው ተወልዷል ማለት። ተወግዷል የሚሉት አላህን ቢሆን እንደምን ቻሉታ ፈጣሪያቸውን? ተሰቅሏል ማለቱን ውሸት በላ ባይበል ፍጥረቶቹን ፈርቶ እንደምን ይሰቀል? ፍጥረቶቹ ወግረውት ፈርቶ ተሸሸማ መች ይችል ነበረ ሊያጠፋስ ሊያለማ። ተወግሯል ተሰቅሏል ሞተ የሚሉት ይኸውም ደሊል ነው ለመክሉቅነት።
እስካሁን ያየነው ሙቀዲማው ነው፣ የኪታቡ ሙቀዲማ ነው።
ያውም አጠራጠር ተደርጎ።
ያውም አጠራጠር ተደርጎ። ያው ብዙ ነው ኪታቡን እንደምናየው ሁሉን እንበለው ካል የተወሰነ ጊዜ ያስፈልገናል። ነገር ግን እንደ ሙስሊምነት ለልጆቻችንም ለትውልዶችም ማስረከብ ያለብን ትልቅ የሆነ ቅርስ ነው። እነዚህን ግጥሞች እነዚህን ቤት አብያቶችን ለእያንዳንዱ ልጆቻችን ለእያንዳንዱ ህፃኖቻችን ማሳፈዝ አለብን። ሐቂቀተን ይሄን ተውሂድን ያበጁት ኪታቡን ሩፍሩፍ ላይ ልናስቀምጠው ሳይሆን ልናሐፍዘው ነው፣ ልንሸመድደው ነው። ይሄ ነው ዋናው የኪታቡንም አደራ መወጣት ያለብን። ሁላችንም የሼክ ጦልሃ ሼክ ጃዕፈርን ውዴታ በቀልባችን ላይ የምናስብ ከሆነ ኪታቡን ገዝተን ማስቀመጥ ሳይሆን እነሱ ለፍተው ሳይተኙ ቀኑን እየጾሙ ሌሊቱን ደግሞ በዱዓም በቅያምም በዛም እያሳለፉ ይህንን የመሰለ ትልቅ ነገር ትተውልን ሄደዋል። ይህንን እኛ ውለታቸውን የምንወጣው በመሐፈዝ ለሌላው ለትውልዱ በማስተማር ነውና እስካሁን መጀመሪያውን እንደ ሙቀዲማ ስለ አላህም ደግሞ ስለ ደሊል አልዓቅልይ ነው። እንዴት ነው ተወልዷል የምትሉት? ዒሳንስ ለምንድን ነው ተወልዷል ብላችሁ የአላህ ልጅ የምትሉ አላህ ነው የምትሉትኝ? ያለ እናት ያለ አባት መወለዱ ነው እንደ አላህ የሚያስብለው? ይሄ ያለ አባት መወለዱ አላህ አያስብለውም። ምክንያቱም ያለ እናትም ያለ አባትም የተኸለቁ አባታችን አደም አሉ። እነሱን ለምንድን ነው ጌታ ያልተባሉት? ያለ አባት መወለድ ጌታ የሚያስብል ከሆነ ያለ እናትም ያለ አባትም የተኸለቁት አባታችን አደም እንዴት ነው ጌታ ሊሆኑ ያልቻሉት? ኢዘን እያሉ የአእምሮ ማስረጃ ነው እየሰጡ ያሉት። ጌታ አልተሰቀለም። ለምንድን ነው የሚሰቀለው? ተወልዷልስ ማለት በፈርስ ላይ እኮ በፈርስ ውስጥ ኑሯል፣ በደም በስጋ ጋር ባንድ ላይ ተዋህዶ የቆየ ነበር እያሉ ነው ያስቀመጡትኝ። ይሄ ደግሞ ሊሆን አይችልም። ይሄ ሆነ ማለት ደግሞ ልክ እንደ መክሉቃቶቹ እንደኛ ወንድ ወይ ሴት ከዛ ተርታ ሊሰለፍ ነው እያሉ ነው። ይሄ በፍጹም ሊሆን አይችልም እያሉ ነው። አላህንስ እንዴት ነው የምናውቀው? እስከ ዛሬ እኛ በሶስት መንገድ ነው የምናውቀው ብለናል። እሳቸውም ይህንን ነው የሚያስቀምጡልን። አላህን ማወቅ ብሎ ማለት ሲፋዎችን አውቆ በዛ መግለጽ፣ ሙስተሒሎችን የማይገቡ የማይመቹበትን ባህሪያቶች ከሱ ማራቅና ጃኢዙን አውቆ በዛ መግለጽ ነው ተባብለናል። እስኪ ስለ አላህ ባህሪያቶች ወይም አላህን ማወቅ ብሎ ማለት ምንድን ነው ይላሉ ሼኾቹ፣ ሼኽ ጦልሃ፣ ሼኽ ጃዕፈር።
የአላህን ከማላት አናውቅም ልኩን፣ ሀያውን ሲፈት ነው ማወቅ ያለብን። ሀያው ሲፈት ለአላህ የሰበተ ነው፣ ተደሊሉ ጋር ማወቅ ዋጅብ ነው።
መጀመሪያ ላይ ሲነግሩ ምንድን ነው ያሉትኝ?
የአላህን ከማላት አናውቅም ልኩን።
አላህን እውነታውን ሐቂቃውን የሚያውቁ ማንም የለም። ሐቂቀተን ሐተ ነቢዩ ሰለላሁ ዐለይሂ ወሰለም ለነቢዩ ወለ ሩሱሉ ወለ መላኢከቱ፣ ጅብሪል መላኢካው ከመላኢካዎች ሁሉ አለቃ ሆነው የመላኢካዎች ሁሉ አይነታ መሆናቸው እነሱ ራሳቸው የአላህን እውነታ ሐቂቃውን አያውቁትም። ነቢዩም ዓለይሂ ሰላቱ ወሰላም ሐቂቃውን የአላህን ሐቂቃ አያውቁትም፣ እውነታውን። ላ ያዕሪፉ ላህ ዐለ ልሐቂቀቲ ኢላላህ። ማንም ሰው አላህን እውነታውን ሊያውቅ አይችልም አላህ ብቻ ሲቀር እንጂ። እሱንም በአእምሮ ማስተንተን አይቻልም። ረሱላችን ዓለይሂ ሰላቱ ወሰላም ላ ፊክረተ ፊ ረብ ብለው ዘግተውታልና በአላህ ላይ መመራመር የለም ብለዋልና። ኢዘን አላህን እንዴት ነው የምናውቀው? በምርመራም አይደለም፣ ሐቂቃውንም አናውቅም ከተባለ አውሰልስለንም አስበንም አስተንትነንም አላህን ልንደርስበት አንችልም እያሉን ነው። የሐቂቃውን አላህን ከማላቱን ማንም የሚያውቀው የለም አሉ። ኢዘን በምንድን ነው የምናውቀው ስንል በአላሁ ተባረከ ወተዓላ ባህሪያቶቹ ነው። እሶቹም እነዛም ባህሪያቶቹ እነዛ እነማን ናቸው ሲሉ ሼኾቹ ሼኽ ጠልሃ፣ ሼኽ ጃዕፈር እነዛ ሀያውን የአላህ ሲፋዎችን ማወቅ ነው አላህን ማወቅ ብሎ ማለት ይላሉ። 20 ነው ያሉም አሉ፣ 13ም ነው ያሉም ያሉ። ይሄም ማለታቸው ኺላፋቸው ለፍዝይ ነው የንግግር ነው እንጂ 13 ያሉት ሀያዎች ሰባቶችን አውጥተው አይደለም። እንመጣበታለን። እኒህ የተጨመሩት ባህሪያቶች ሀያዎች እነማን ናቸው? ከ13ቶቹ ውስጥ ይካተታሉ ወይስ አይካተቱም የሚሉትንም እንመጣባቸዋለን ኢንሻ አላሁ ተዓላ። እነዛ ሀያው እሳቸው ያስቀመጡት ዋጅቦች አሉ። የሀያዎች ተቃራኒ ደግሞ ሙስተሒሎች ይባላሉ አሉ። ከዛም በኋላ ጃኢዝ የምንለው አለ። በሱ ላይ የሚበቃበት ነገራቶች አሉ። እነዛ እነማን ናቸው የሚሉትንም ይነግሩናል። እኒህን ያላወቀ ሰው ግን ሙስሊም ሊባል አይችልም ነው የሚሉትኝ። እሺ ቀጥሉ።
በነፊና ይትባቱን የማያውቀውማ ቢሰተር ነው እንጂ ቀልቡ ነው ጨለማ። እንዳልተሟሸው ቅል እንደ መራራው ያዛ ይሉት የላ ይሉት የማይፈይድ ነው። ነፊና ኢስባቱን ማወቅ ዋጅብ ነው። 40 ነው ጁምላቸው፣ ጃኢዝ አንድ ነው።
ሀያው ዋጅቡ ማወቁ ግዴታ ያለብን አላህ የሚገለጽባቸው ባህሪያቶች ሀያዎች ዋጅቦቹ ናቸው። እነዛ ባህሪያቶችን ማወቅ አለብን ነው። ልክ ስንነጋገር አንደኛው ምንድን ነው? መኖር።
ሁለተኛው አህዳዊነት፣ አንድ የሆነ አጋር የሌለው ዘላለማዊ ነዋሪ፣ ሞት የማያጋጥመው ተናጋሪ ነው፣ ሰሚ ነው፣ ተመልካች ነው። ይመጣሉ ዝርዝራቸው። ሀያዎች ዋጅብ ይባላሉ። ሀያዎች ደግሞ ሙስተሒል ይባላሉ። የእነዚህ የሀያዎች ተቃራኒ ሙስተሒል ይባላሉ። ለምሳሌ የመኖር ተቃራኒ አለመኖር ነው። ጌታችን አንድ ነው። አጋር መኖር በሱ አያመችም። ሐይ ነው፣ አይሞትም። ሞት የሚባለው የተቃራኒው ነው፣ ሙስተሒሉ ነው። እነዚህ በሱ ላይ አያመቹም። አርባዎቹ እነዚህ ናቸው። ሀያዎቹ ዋጅቦቹ ናቸው። ሀያዎቹ ሙስተሒሎቹ ናቸው። አንዱ ደግሞ ጃኢዙ ነው። መርሐባ።
ሀያውን አስብቶ ሀያውን መነፍየት ነው። ተሁለቱም አደል ጃኢዙ ሌላ ነው። ጃኢዙ ነው መቼም 41ኛው። ሁሉንም ለይቶ ማወቅ ዋጅብ ነው። ዋጅብ የማይባል ነፍይ የማይባል አላህ ቢሻ ኋላ ይፈሳሰራል። ነፍዩንም ለይቶ ማወቅ ዋጅብ ነው። ተደሊሉ ጋራ ነፍይ ነው ብለው ለያይቼ ላውራ ሀያውን ሲፈት አትበዛም አታንስም አራት ወገን ናት። አንዷ ነፍስያ ናት፣ አምስት ሰልብያ፣ ሰባቱ ማዕኒ፣ ሰባት ማዕናውያ፣ 20 ሲፈት ማለት እንዲሁ ናቸው።
ሼኾቹ ምን እያሉን ነው? ሀያዎቹን ሲተነትኑልን አንዷ ነፍስያ ናት ይላሉ። ሁለተኛው ደግሞ ሰልብያ ነው ይላሉ። ሶስተኛው ማዓኒ ሲሆን አራተኛው ደግሞ ማዕነውያ ይባላል። ነፍስያ የምንላት አንድ ስትሆን ሰልብያ የምንላት አምስት ሲሆኑ ስድስት ሆኑ። ሁለቶች ውስጥ ነፍስያና ሰልብያ፣ ነፍስያ አንድ፣ ሰልብያ አምስት፣ ስድስት። ማዓኒና ማዕነውያ ሰባት ሰባት ናቸው። ማዓኒ ሰባት፣ ማዕነውያ ሰባት፣ 14። 14 እና 6 ስንት ናቸው? 20 ማለት ነው። እኒህ ሀያዎች የአላህ ባህሪያቶች ናቸው። የአላህ ባህሪያቶችን ለአራት ከፈሏቸውና ከዛም በኋላ ሙስተሒሉ ደግሞ የነዚህ የሀያው ተቃራኒ ሙስተሒል ይባላል። 40 ሆነ ማለት ነው። 20 እና 20 40 ይሆንልሃል። እሺ።
20 ሲፈት ማለት እንዲሁ ናቸው። ተደሊላቸው ጋር አውቆ መያዝ ነው። ደሊል ብሎ ማለት መሪ ማለት ነው። የሚሹትን ነገር የሚያበይን ነው። ነፍስያ የምንላት ነው ግኝነቱን ሁሉም አይታወቅ ግኝ ነው ታላልን። አምስት ሰልብያ ብዬ ያልኩህን ለይቼ ልንገርህ ሰብቷል በቁርአን ቀዲምነትና ዘላለም መቅረት ፈጣሪና ስርፋ የለውም ለዛት።
ነፍስያ ማለት መኖሩን ነው። የአላህ አልውጁድ የምትባለዋ ባህሪ ነፍስያ ትባላለች። ለአላሁ ተባረከ ወተዓላ መኖር የሚባለዋን ባህሪ ነፍስያ ይሏታል። ያኒ አልውጁድ የሚለውም ማለት ነው። ምናልባት ሼኾቹ ነፍስያ
ነፍስያ የምንላት ነው ግኝነቱን ሁሉም አይታወቅ ግኝ ነው ታላልን።
አዎ ሁሎችም ባህሪያቶችን ለማስበት ነፍስያ ማስበት ግዴታ አለብን፣ መኖር አለበት። ሐይ ነው የምትለው ያለን ነገር ነው። ሙተከሊም ነው የምትለው ያለን ነገር ነው። ሰሚዕ ነው የምትለው ያለን ነገር ነው። የመጀመሪያው የባህሪያቶቹ ሁሉ መጀመሪያ ነፍስያ ትባላለች፣ ወይም አልውጁድ የምንለውን ነፍስያ ይሏታል። እሺ ሰልብያስ ማለት አምስቶቹ እነማን ናቸው? መርሐባ።
አምስት ሰልብያ ብዬ ያልኩህን ለይቼ ልንገርህ ሰብቷል በቁርአን ቀዲምነትና ዘላለም መቅረቱ ፈጣሪና ስርፋ የለውም ለዛቱ።
ምን አሉ? አንደኛው የሰልብያ የሚባለው ትርጉሙ ማለት ነው። እነዚህ ሰልብያ የሚባሉት ነገር ተገቢ ያልሆኑ ነገራቶችን ከሱ የሚያረቁ ማለት ነው። እነዚህ ሰልብያ የምንላቸው ባህሪያቶች ከአላሁ ተባረከ ወተዓላ ላይ ተገቢ ያልሆኑ ነገራቶችን ያርቃሉ። እነዛ ባህሪያቶች እነማን ናቸው? አንደኛው ቀዳሚነት ነው፣ ለመኖሩ መጀመሪያ የሌለው። ሁለተኛው ደግሞ ዘላለማዊ የሆነ ነዋሪ ነው፣ ሞት የማያጋጥመው።
ቀዳሚ ጅማሪ የሌለው ካል አላሁ ተባረከ ወተዓላ መክሉቅ አይደለም ማለት ነው። ፍጡር ነው፣ ጅማሪ ያለው። ዘላለማዊ ነዋሪ ነው ካልን ደግሞ ሞት የሚባለው ነገር አያጋጥመውም ማለት ነው፣ አይጠፋም ማለት ነው። እኒህ ሁለት ባህሪያቶች መክሉቅ መሆንን ከአላህ ይነፈያሉ፣ ይሰልባሉ። አላሁ ተባረከ ወተዓላ በእነዚህ ባህሪ እንደማይገለጽ አላህን ከነዚህ ነገራቶች ያጥራራሉ ማለት ነው። ቀዲምና ዘላለማዊነቱ ደግሞ ለሱ ቦታ አለመኖሩን ያመላክታሉ አሉ። አይደለም ሼኾች?
አዎ፣ ፈጣሪና ስርፋ የለውም ለዛቱ።
አሃ፣ ጅማሪ ከሌለው እኔ ፈጣሪ አለኝ፣ ምክንያቱም ለመኖሬ ጅማሬ አለኝ ማለትም ፈጣሪ አለኝ ማለት ነው። እሞታለሁ ማለትም ፈጣሪ አለኝ ማለት ነው። ስኖር የምኖርበት ስፍራ ያስፈልገኛል፣ ቦታ ያስፈልገኛል፣ አቅጣጫ ያስፈልገኛል። ሰሪ አለኝ፣ ጅማሪም አለኝ፣ መጨረሻም አለኝ፣ አካልም ነኝ። ኢዘን ለመኖሬ ኻሊቅ ፈጣሪ ያስፈልገኛል። ከዛም አልፎም ተርፎ ደግሞ ከተኸለኩ በኋላ ደግሞ የምኖርበት ደግሞ ስፍራ ያስፈልገኛል፣ ቦታ አቅጣጫ ያስፈልገኛል። አላሁ ተባረከ ወተዓላ ዘላለማዊ ነው አይሞትም ካል፣ ቀዲም ነው ለመኖሩ መጀመሪያ የለውም ካል፣ ፍጡር አይደለም፣ ሌላ የሚፈጥረው ነገር የለውም ማለት ነው። ቦታም አያስፈልገውም ማለት ነው። ተመልከቱ። ምክንያቱም ለመኖሩ ስፍራ የሚያስፈልገው ቢሆን ኖሮ ይሄም ስፍራ ልክ እንደሱ አዘልይ ነው ማለት እኮ ነው። አይደለም እንዴ? አዘልዩ እኮ አላህ ብቻ ነው።
አዘልይ አላህ ብቻ ነው።
መኖሩ መጀመሪያ የሌለው አላህ ብቻ ነው።
አላህ ብቻ ነው።
እሱ ብቻውን ነበር ማለት ነው።
ታዲያ
ከሱ ጋር ቦታም የለም፣ አቅጣጫም የለም፣ ሰማይም የለም፣ ምድርም የለም፣ ሰውም የለም፣ ጅንም የለም፣ መላኢካም የለም ማለት ነው። እነዚህን ሁሉ ከመክለቁ በፊት ብቻውን ነበር። እኒህን ከኸለቀ በኋላም ከነሱ አይፈልግም፣ ከነሱ አይፈልግም ነው። ነቢዩም እኮ ብለዋል ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ካነ አላሁ ሸይኡን ገይሩሁ ማለትም ይሄ ማለት ነው።
ወለም የኩን ገይሩሁ።
ልክ ይሄንን ሼኾቹ ሼኽ ጠልሃ ሼኽ ጃዕፈር ይሄንን እየፈሰሩት ነው። አላህ ብቻውን ነበር ጅማሪ በሌለው ብቻውን ቦታም ሰማዩም ምድሩም ጀነቱም ጀሃነሙም አቅጣጫውም ስፍራውም ሳይኖር መላኢካውም ጊዜም ሳይኖር ነበር። አሁንም እንደነበረበት ያለ ጌታ ነው። ዘላለማዊ ቀዲም የሆነ ጌታ ከእሱ ጋር ምንም ነገር የሌለው ጌታ አሁንም ድሮ እንደነበረበት ያለ ነው። አንዳንድ ሰው ይደናገራል። አላህ ያለ ቦታ ነው ያለው፣ አላህ ያለ አቅጣጫ ነው ያለው ሲባል እንግዳማ አላህ የለም ማለት ነው። ይሄ ቅያስ እንትን ነው። አላህን ከመክሉቃቶቹ ጋር ለምሳሌ እኔ አለሁ እባላለሁ። ይዘን እኔ አለሁ ከተባልኩ ያው ቦታም ያስፈልገኛል አቅጣጫም ያስፈልገኛል ይላሉ። ይዘን አላህ አለ ተብሎ የምንል ከሆነ ግዴታ በቦታና በአቅጣጫ መሰፈር አለበት መለካት አለበት ይላሉ። ይሄ አላህን ከመክሉቃቶቹ ጋር ማነጻጸር ነው። ይሄ ደግሞ ዑለማዎች ምንድን ነው የሚሉት? ቅያሱን ፋሲድ ይሉታል። ፋሲድ ነው። ለምሳሌ ያኔ በዚህ አይነት አካሄድ እኮ ሼህ አንቱም አለሁ እኔም አለሁ እሱም አለ ሁላችንም አለን። ያሉ ነገራቶች ደግሞ ይሞታሉ። አሁን ስናያቸው እኔ አላህም ይሞታል ማለት ነው። ሱብሃንአላህ። እሺ ከዛስ ምን አሉ? ቀጠሉ።
ፈጣሪ የለውም የእኛ ዛት ነው እንጂ ፈጣሪ የሚሻው ፈጣሪ የለውም አላህ ቀዲም ነው።
አዎ እሺ።
አምሳያ አንድም የለው መስክሯል አያቱ በቁርአኑ ታውቋል። ደሞም አንድነቱ ሰማይ መሬቱ ነው መክሉቃቱ ሁሉ በዚህ የዚህ አዲስነት ይሆናል ደሊሉ።
ኢዘን ሶስተኛው አምሳያ አለመኖር ነው የሰልብያ ባህሪ። አንደኛው ቀዲም ነው፣ ሁለተኛው ዘላለማዊ ነዋሪ ነው፣ ሶስተኛው አምሳያ የለውም፣ አራተኛው ደግሞ አንድነቱ አጋር የለውም። ጌታችን አንድ ነው በምንልበት ሰዓት አጋር ወይም ሸሪክ የሌለው ማለት ነው። ኢማም አቡ ሐኒፋ ምን ይላሉ?
والله واحد لا من طريق العدد ولكن من طريق أنه لا شريك له في الألوهية ይላሉ ፊቅህ አክበር ላይ። አላህ አንድ ነው ይላሉ። አላህ አንድ ነው በምንልበት ሰዓት ግን በቁጥር መልክ አይደለም ይላሉ። እቺ ወረቀት እኮ አንድ ናት፣ ሁለት አይደለችም።
አይደለችም።
እቺ አንድነቷ በቁጥር መልክ ነው ማለቴ እንግዲህ ከከፈልኳት ግማሽ ትሆናለች።
አቤት መገን አገላለጽ ብቃት። እሺ።
ከዛ በኋላ ደግሞ ይሄን ግማሹን ደግሞ ያስኩትኝን ከከፈልኩት ይከፋፈላል። ኢማም አቡ ሐኒፋ ምን ይላሉ? والله واحد لا من طريق العدد አሉ። አንድ ነው በምንልበት ሰዓት አላህም በቁጥር መልክ አይደለም። እንደ ቁጥር አንድ ግማሽ ይሆናል፣ ሩብ ይሆናል፣ አንድ ሁለተኛ፣ አንድ ሶስተኛ፣ አንድ አራተኛ፣ አንድ አምስተኛ ያለ ይከፋፈላል ማለታችን ነው። ምን ማለታችን ነው? አላህ አንድ ነው ማለታችን ولكن من طريق أنه لا شريك له في الألوهية በጌትነቱ አጋር ወይም ሸሪክ የሌለው ማለት ነው። አጋር የለውም ማለት ነው። إذن አራተኛው ይሄ ነው። የሰልብያ አንድነትን ካረጋገጥን ሸሪካ የሚባለውን ነገር تسلب عنه الشريك አጋርነትን ከሱ ታስፍቃለች። አጋር የሚባለው ነገር በሱ ተገቢ የሆነ ባህሪ አይደለም ማለት ነው ይላሉ። ይሄ አራተኛው ነው። ሶስተኛው አምሳያ የሌለው ነው ማለት ነው። እሺ በመቀጠል
የዛ አዲስነት ይሆናል ደሊል ሰማይ መሬት ነፍሱ ተገኘ ብትል ይህን አቅል እንዴት ይቀበለዋል?
አምስተኛው ፈጣሪነት ነው።
የሰልብያ ሲፈት የሚገባው ሹም ጀሊሉ ብቻ ነው፣ አልሐዩል ቀዩም።
አዎ አምስተኛው ኻሊቅነት ነው። ያኒ ሰማዩንም ምድሩንም ዓለሙንም የኸለቀው አላሁ ተባረከ ወተዓላ ነው። ማንም አይደለም፣ አጋር የለውም። ነገራቶች ራሳቸውን ሊፈጥሩ አይችሉምና ማለት ነው። ይሄ መጽሐፍ አንድ ነገር ራሱን ፈጠረ አይባልም። ምክንያቱም ፈጣሪ ሊባል ግዴታ መኖር አለበት አይደል?
አለበት።
ተፈጣሪ ሊሆን ደግሞ ምን መሆን አለበት? መጥፋት አለበት። ማዕዱም መሆን አለበት።
ማዕዱም መሆን አለበት።
መኖርና መጥፋት የሚባለው ደግሞ አይሰበሰቡም። በአንድ ጊዜ በአንድ ነገር ላይ አይሰበሰቡም። ወይ ይጠፋል ወይ ይኖራል። ኢዘን አሸይኡ ይላሉ ዑለማኡ ተውሂድ ላ የኽሉቁ ነፍሰሁ፣ አሸይኡ ላ የኽሉቁ ነፍሰሁ፣ አንድ ነገር ራሱን ሊፈጥር አይችልም። ሚን ሐይሱ ሐታ የኩነ ኻሊቀን፣ ኻሊቅ ሊሆን ግዴታ መኖር አለበት። መክሉቅ ሊሆን ደግሞ ማዕዱም መሆን አለበት። ሁለቶች ደግሞ ሊሰበሰቡ አይችሉም። ሰማይ ምድር ራሱን ሊፈጥር አይችልም። ሰማይም ምድርም እኔም አንቱም ራሳችንን ልንፈጥር አንችልም። ግዴታ ፈጣሪ ያስፈልገናል። እሱም ማን ነው? አላሁ ተባረከ ወተዓላ ነው። እኒህ አምስቱ ሰልብያ የሚባሉት ደግሞ ለኻሊቃችን ለአላህ ብቻ የሚገቡ የሆኑ ነገራቶች ናቸው። አንድም ዘላለማዊ ነዋሪ የለም ከአላህ ውጭ። ሌላ ጀነትም ጀሃነምም ዘላለማዊ ይኖራሉ እኮ ይባላሉ። ግን ለመኖራቸው ምን አላቸው? መጀመሪያ አላቸው እኮ።
ጀምር ያላቸው።
የአላህ ግን ዘላለማዊነት ማንም ሽቶለት አይደለም፣ ለራሱ ተገቢ የሆነው ነገር ነው። ሁለቶቹ ሊመሳሰሉ አይችሉም። ኢዘን ነፍስያን አይተናል፣ ሰልብያን አይተናል። ማዕኒንና ማዕናውያን በሚቀጥለው ፕሮግራም እናያቸዋለን። ወባረከ ላሁ ቢኩም። ሸኾቹም ጀዛችሁን አላህ ይክፈላችሁ። እነዚህ ማዕኒና ማዕናውያ የሚባሉትን ደግሞ 14ቶችን በሚቀጥለው ፕሮግራም እናያቸዋለን ኢንሻአላህ።
መርሐበን ባረከላሁ ፊኩም። ይህንን በጣም ውድ የሆነውና ጣፋጭ የሆነውን የሼክ ጦላሃን ኪታብ እንዲያቀርብ ስለጋበዛችሁኝ በጣም ጀዛችሁን አላህ ይክፈላችሁ።
እንደው በጣም ነው የምናመሰግነው። አላህ ጀዛችሁን ይስጣችሁ። ኢንሻአላህ እንቀጥላለን።
ፈጀዛኩም ላሁ ኸይረን።
ባረከላሁ ቢኩም። ዱዓ አድርጉልን።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህን ቴሌቪዥን በሁሉም በትንሹም በትልቁም ልብ ውስጥ አላህ ይትከለው፣ ደጋፊውንም አላህ ያብዛው፣ ሐሲድም ምቀኛም አላህ የያዝለት። ሁሉም እንግዲህ ይህንን የሸኾቻችን የነ ሸኽ ጠልሓን፣ የነ ሸኽ ጀውሃርን፣ የነ ሸኽ የሐጂ ጀውሃር ሾንክይን፣ የታላላቆቹን እንግዲህ አርአ የተከተለውን አሱና ቴሌቪዥናችንን በሁሉም ዘንድ በሴቱም በወንዱም በልጁም በአዋቂው ቀልብ ውስጥ አላህ ያብቅልበትና የሚከታተሉት ልብ ብለው ወሬ ሳያበዙ ጫጫታ ሳያበዙ የሚከታተሉት አላህ ያርጋቸው። አላህ ያዘውትርልን፣ የሚቆይ አላህ ያድርግልን። ሰራተኞቹንም ልጅ ቤተሰብ እያላችሁ ስራ ብላችሁ 24 ሰዓት እዚሁ ፕሮግራሙን በመቅረጽ በካሜራ በሁሉ የሚሳተፉትን ሁሉ አላህ ያሳድጋችሁ። እድገት በእድገት ላይ የዓሪፎቹን እድገት አላህ ያሳድጋችሁ። የሚከታተሉትንም ተጠቃሚ አላህ ያድርጋቸው። መሻይኮቻችንን ጀዛአቸውን ታላህ ዘንድ ዋፊር አላህ ያድርግልን። ተሐቃቸው የምንጠበቅና በእነሱ የምንመራ አላህ ያድርገን። የምንጠቀምባችሁ የምትጠቅሙን አላህ ያድርገን። ሀዛ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን።
Oh.